ሰላም እንግዲህ ውድ የዚህ YouTube channel ተከታታዮች፣ እንግዲህ ዛሬ ደግሞ ለየት ያለ አዲስ ዜና ይዤላችሁ መጥቻለሁ። ይሄ ዜና ምን እንደሆነና እንዲሁም ደግሞ ይህን airdrop እስከዛሬ ሲሰሩ የነበራችሁ ሰዎች አዲስ የምስራች አለኝ። እሱም ምን እንደሆነ ወደ መጨረሻ ላይ አብሬ ነው የምነግራችሁ። በዚህ ሳምንት ላይ የተፈጠሩትን አጠቃላይ ክንውኖች airdrop ኦችን በተመለከተ እንዲሁም ደግሞ crypto ን በተመለከተ የማወራችሁ ነገር ይኖራል ማለት ነው። እስከ ፍጻሜው ድረስ አብራችሁ። ወደ መጀመሪያው ስንመጣ እንግዲህ Cat ወይም ደግሞ ይሄኛው Catizen የተሰኘው የ airdrop አይነት፣ የቴሌግራም airdrop አይነት ማለት ነው። ከብዙ ጊዜያት በፊት እንግዲህ እንድትሰሩ recommend አድርጋችሁ ነበረ። ይሄኛው እጅግ በጣም ብዙ potential ያለው airdrop እንደሆነና ጊዜ ሰጥታችሁ እሱን ቢያንስ በቀን አንዴ እንኳን ገብታችሁ እንድትሰሩት ብዬ ነግሬያችሁ ነበረ። ያንን እየሰራችሁ የነበራችሁ ሰዎች እንኳን ደስ አላችሁ። September 20 ላይ የፊታችን ማለት ነው፣ ከ2 ሳምንት በኋላ ላይ Bybit፣ Bitget ላይ እንዲሁም ደግሞ ትልልቅ ሌሎች ኤክስቼንጆች ላይ list ሊደረጉ እንደቀረ እንግዲህ የ official ገጻቸው ላይ፣ የቴሌግራም ገጻቸው ላይ አሳውቀውናል ማለት ነው። ይህንንም ተመልክቶ እንግዲህ አሁን ላይ pre market ላይ እንግዲህ trade ማድረግ ትችላላችሁ። Pre market ን በተመለከተ በጣም ብዙ ቪዲዮዎችን ሰርቼላችኋለሁ፣ እንዴት አድርገን ምን ማለት እንደሆነና እንዲሁም ደግሞ እንዴት አድርገን መስራት ወይም ደግሞ እዛ ላይ ደግሞ trade ማድረግ እንዳለብን ከዚህ ቀደም ብዙ ቪዲዮዎችን ሰርቼላችኋለሁ። ካላያችሁት እሱን ቪዲዮ ማየታችሁ እንዳትረሱ። ስለዚህ አሁን ላይ ወደ pre market የሚገባበትን ጊዜ ሳይሆን normally ወደ listing date ኡና እንዲሁም ደግሞ token generation event ኡ September 20 እንደሆነ ተናግረዋል ማለት ነው። ስለዚህ እስከዛሬ እየሰራችሁ ያላችሁ ሰዎች እንግዲህ እንኳን ደስ አላችሁ። ያልጀመራችሁ ሰዎችም 2 ሳምንት የሚሆን ጊዜ ያላችሁ እንግዲህ በዚህ ሳምንት ውስጥ ምን ያክል ልትሰሩ እንደምትችሉ አላውቅም። ነገር ግን ይሄኛውን opportunity እንድትጠቀሙትና የ cat level ኣችሁን እንግዲህ ከፍ እንድታደርጉ ነው የምነግራችሁ ነገር ማለት ነው። Fish ያላችሁን የአሳ ክምችት እንግዲህ እየሰበሰባችሁ የምትገኙ ሰዎች እንግዲህ level ለማሳደግ እንዲሁም ደግሞ ሌሎች ኢንቨስትመንት አማራጮችን እየተጠቀማችሁ እንግዲህ እነሱን fishing coin ኣችሁን list ማድረግ ይኖርባችኋል። ምክንያቱም ያኛው ብዙም valuable ላይሆን ይችላል ማለት ነው። ስለዚህ አሁን ላይ focus ማድረግ ያለባችሁ cat level ኣችሁ ስንተኛ level ላይ እንደሆነ focus ማድረግ አለባችሁ። እንዲሁም ደግሞ እዛ ላይ በ daily እየገባችሁ የሚሰጣችሁን task ኦች እንግዲህ መስራት ይኖርባችኋል ማለት ነው። So Catizen ን በተመለከተ እንግዲህ አዲስ ያለው መረጃ ይሄ ነው ማለት ነው። ሌላው ደግሞ ሁለተኛው Hamster Kombat ነው። Hamster Kombat በዚህ ሳምንት ላይ big big የሆነ change አድርጓል። እሱም ደግሞ በየቀኑ ገብታችሁ እንግዲህ daily reward በምታደርጉበት ሰዓት ወይም ደግሞ በየቀኑ ስትገቡ እንግዲህ የሚሰጣችሁን reward እንግዲህ አሁን ላይ key ዎቹንም ጨምሯል። እንዲሁም ደግሞ በየቀኑ አንድ ቀን key፣ አንድ ቀን coin፣ አንድ ቀን key፣ አንድ ቀን coin እያደረገ ነው የሚሰጠው ማለት ነው። አብዛኛዎቻችሁ እንዳየሁት ከሆነ በተለያዩ screenshot ኦችም ላይ እንዳየሁት key ዎችን ለመሰብሰብ እንግዲህ ብዙዎቻችሁ እየተጠቀማችሁ የምትገኙት key generation እንግዲህ አሁን ላይ እጅግ በጣም ብትተውት ብዬ recommend ነው የማደርገው። ምክንያቱም በፊት ላይ ምናልባት ቢሰራም ባይሰራም ብላችሁ የጀመራችሁት ነገር እንደ ቀልድ አሁን ላይ list ሊደረግ ስለተቃረበ September 26 ማለት እንግዲህ almost ቀርቧል፣ ከ20 ቀን በኋላ ማለት ነው። So ቅድሚያ የ Catizen ኑ ከ September 20 እንደሆነ ተናግረዋል። So September 26 ደግሞ እንዲሁም ደግሞ አለ ማለት ነው። ስለዚህ እነዚህ ነገሮች September 30 ላይ ደግሞ በኋላ ነግራችኋለሁ ስለ X Empire ማለት ነው። So እነዚህ ነገሮች እጅግ በጣም በትኩረት ሊሰጧቸው የሚገቡ ፕሮጀክቶች ናቸው ማለት ነው። ስለዚህ እስካሁን ድረስ Hamster Kombat ላይ key ለመሰብሰብ ማለት ነው አብዛኞቻችሁ እየተጠቀማችሁበት የምትገኙት እንግዲህ key generation tool ማለት ነው፣ ቴሌግራም bot ማለት ነው። ባትጠቀሙት ብዬ recommend አደርጋለሁ። አብሶ አሁን ላይ ለፍታችሁ ለፍታችሁ ለብዙ ወራት ለፍታችሁ የለፋችሁትን መና ከመቅረቱ በፊት አሁን ላይ ያላችሁን key በራሳችሁ ይዛችሁ እንዲሁም ደግሞ አሁን ደግሞ በየቀኑ ስትገቡ key መስጠት ስለጀመረ so ያላችሁን key ን ጠብቃችሁ profit per hour ኣችሁን ጨምራችሁ የሚሰጣችሁን task ኦች በየቀኑ daily እየገባችሁ በየ3 ሰዓት ደግሞ claim ማድረጋችሁን እንዳትረሱ። Hamster Kombat ን በተመለከተ አዲሱ ነገር ይሄ ነው ማለት ነው። X Empire ን ያልጀመራችሁ ሰዎች እንዳላችሁ አውቃለሁ። ምክንያቱም ይሄ እጅግ በጣም ትንሽ ከበድ ይላሉ ሰዎች፣ ነገር ግን እጅግ በጣም ቀላል ነገር ነው። አብሶ Hamster Kombat ን እየሰራችሁ ለምትገኙ ሰዎች just like daily combo እንደምንለው እዚህ ጋር ደግሞ daily investment የሚባል ነገር አለ። So profit per hour ንም እዛም ጋር አለ። So profit per hour ኣችሁ መጨመር ነው የሚገባችሁ። የተለያዩ አይነት reward ኦች አሉት። በእርግጥ የ YouTube ቪዲዮ ታያላችሁ፣ reward ያደርጋችኋል። Riddles እና riddles የሚባሉ ነገሮች አሉ። የ daily ቃላቶች ማለት ነው። የሆነ ጥያቄ ይሰጣችኋል። እነሱን በመለሳችሁ ቁጥር የሚሰጣችሁ ነገሮች ይኖራሉ። እጅግ በጣም ቀላል የሆነ game ነው። ካልጀመራችሁት አሁንም ቢሆን የተወሰነ ጊዜ ያላችሁ September 30 ላይ ያልቃል ማለት ነው። Mine ተደርጎ so September 30 ከመድረሱ በፊት ከአሁን በኋላ almost 2-3 ሳምንት ነው የሚቀራችሁ። So በዚህ 3 ሳምንት ውስጥ መስራት ትችላላችሁ ማለት ነው። Link የሶስቱንም የካቲዘንም የሃምስተር ኮምባት እንኳን ብዙዎቻችሁ ጀምራችኋል። ነገር ግን ያልጀመራችሁ ሰዎች ካላችሁ link ኡን እሱንም አስቀምጥላችኋለሁ። በተለይ ደግሞ X Empire ን እጅግ በጣም በትኩረት ሊሰሩት ይገባል ማለት ነው። ምክንያቱም አብዛኞቻችሁ እንዳልጀመራችሁት ነው። ምክንያቱም አብዛኞቻችሁ focus ኣችሁ ያለው Hamster Kombat ላይ ስለሆነ አብዛኞቻችሁ ይሄንን እንዳልጀመራችሁት ነው። እንግዲህ እንድትጀምሩት እንግዲህ recommend አድርጋችኋለሁ። ከዚህ በፊት Dogs ንም እንዲሁ recommend አድርጋችሁ እንደምታውቁት አብዛኞቻችሁ እንግዲህ ቢያንስ ከተወሰነ ዶላር ጀምሮ እስከ 100 150 ዶላር የሰራችሁ ሰዎች አላችሁ። So ለእናንተም ሰዎች እንግዲህ እንኳን ደስ አላችሁ። ስለዚህ በዚህ YouTube channel ላይ እንግዲህ airdrop ኦችን በተመለከተ ብዙ መረጃዎችን እንሰጣለን።
እንዴት መስራት እንዳለባችሁ፣ እንዴት ደግሞ አዳዲስ መረጃዎች ካሉ ደግሞ በቅርበት ወደ እናንተ share የምናደርግ ነው የሚሆነው። So አብራችሁ ስለቆያችሁ በጣም አመሰግናለሁ። ሌሎች የ airdrop ዜናዎች ካሉ፣ listing ነገሮች ካሉ፣ እንዲሁም ደግሞ አዳዲስ የ airdrop ፕሮጀክቶችም ካሉ እንዲሁ በቅርበት እየመጣው እነግራችኋለሁ ማለት ነው። አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። ቻው ቻው።